ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ዕለታዊ ዜናችን እነሆ ጀመረ። በዕለታዊ ዜናችን የተለያዩ ጉዳዮችን አጠናቅረን ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድም። ቅዱስ ሲኖዶስ የብፁዕ አቡነ ሉቃስን የአውደ ምሕረት ንግግር ኮነነ። ቅዱስ ሲኖዶስ በምልአተ ጉባኤው የብፁዕ አቡነ ሉቃስን የአውደ ምሕረት ንግግር ከቤተ ክርስቲያኒቱ ቀኖናና አስተምህሮ ውጭ የሆነ፣ በቤተ ክርስቲያኗ ላይ ችግር ያስከተለ ነው ሲል አውግዟል። በሌላ በኩል ቅዱስ ሲኖዶስ ሁሉንም ያካተተ ውይይት አደርጋለሁ ከሚለው ከሀገራዊ ምክክር ኮሚሽን ጥሪ እንዳልደረሰውም አጋልጧል። ግብረ ሰዶማዊነትና የተመሳሳይ ጾታ ጋብቻን እንዲሁም ሌሎችንም ነጥቦች በተመለከተ የተሰጠውን መግለጫን በዝርዝር የምንመለከት ይሆናል። ኢዜማ የአስቸኳይ ጊዜ አዋጁ በአማራ ክልል ጠቅሟል ሲል አስታወቀ። በፕሮፌሰር ብርሃኑ ነጋ የሚመራው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አዋጁ በከተማዎች መሃል ይደረጉ የነበሩ የጥይት ድምጾችን ያስቆመ ነው ብሏል። እናት ፓርቲና ኦፌኮ በበኩላቸውም አዋጁ ምንም መፍትሄ እንዳላመጣ ገልጸዋል። ዝርዝሩን የምናስደምጣችሁ ይሆናል። Miracle Money በሚለው እንቅስቃሴ የሚታወቀው ነቢይ ኢዮብ ጭሮና ቢንያም ሽታዬን ጨምሮ ሌሎችም ሰርተፍኬታቸው እንዲሰረዝ መደረጉን የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል አስታውቋል። ካውንስሉም ሰርተፍኬታቸው የተሰረዘው ለምንድን ነው የሚለውንም ይፋ አድርጓል። ተጨማሪ አለን። ውድ ቤተሰቦቻችን፣ እነዚህ መረጃዎች ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁም subscribe እያደረጋችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስላላችሁም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። የቀድሞው መጋቢ ቢንያም ሽታዬና ነቢይ ኢዮብ ጭሮን ጨምሮ የአራት ግለሰቦች ሰርተፍኬት ተሰረዘ ተብሏል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በስህተት ትምህርትና ልምምዶች ዙሪያ የሶስተኛ መደበኛ ጠቅላላ ጉባኤ ውሳኔውን አሳውቋል። የካውንስሉን ምክር ተቀብለው ሕዝብን ከሚያሳስት ተግባር ለመመለስ ፈቃደኛ ሆነው ባለመገኘታቸው ስማቸው የተጠቀሱት አብያተ ክርስቲያናትና ሚኒስትሪዎች ሰርተፍኬታቸው እንዲሰረዝ ተወስኗል ተብሏል። በዚህም መሰረት ነቢይ ኢዮብ ጭሮ ማለትም God's Light Glory International Ministry፣ መጋቢ ካሳ ኪራጋም ማለትም ገዢው ዓለም አቀፍ የክርስቶስ ቤተ ክርስቲያን በሚል ስያሜ፣ መጋቢ መዝገቡ ሚስጥሩ የሰማይቱ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን እንዲሁም መጋቢ ቢንያም ሽታዬ የእግዚአብሔር መንግሥት እውነታ ዓለም አቀፍ ሚኒስትሪ ሰርተፍኬታቸው ተሰርዟል ተብሏል። ከመጋቢ ቢንያም ሽታዬ በስተቀር ሶስቱ አሁንም በፕሮቴስታንት እምነት ወይም ደግሞ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስር የሚገኙ ሲሆን ቢንያም ሽታዬ ግን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት መመለሱ የሚታወስ ነው። የጄኔራሉ ሚስት መሞታቸው ተሰማ። የጄኔራሉ ሚስት ሞተዋል የሚል መረጃ ወጥቷል። በጎጃም አካባቢ በርካታ ሰራዊት በማሰማራት ዋነኛው በሆነው የምስራቅ እዝ አዛዥ የሆኑት ሌተናንት ጄኔራል መሐመድ ተሰማ ባለቤታቸው ወይዘሮ ለውጣላት አለማየሁ በትላንትናው ዕለት ግንቦት 28 ቀን 2016 ዓ.ም ከዚህ ዓለም በሞት ተለይተዋል የሚለው የባህር ዳር ዊክሊክስ ዘገባ ነው። የወይዘሮ ለውጣላት አለማየሁ የሞት ምክንያትን ዘገባው አይጠቅስም። አዲስ አበባም ጦር ኃይሎች ጎልፍ ክለብ ጀርባ ከጄኔራሎች መኖሪያ አፓርታማ ውስጥ ባለው ቤታቸው ጄኔራል መሐመድ ተሰማን ጨምሮ ወዳጅ ዘመድ ሐዘን ተቀምጧል ነው የተባለው። ሁሉንም ያሳተፈ ምክክር አድርጋለሁ የሚለው ሀገራዊ ምክክር ኮሚሽን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን ምንም አይነት ጥሪ እንዳላደረገ ተገለጸ። የሀገራዊ ምክክር ኮሚሽን ከተቋቋመው አዋጅ መረዳት እንደሚቻለው ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል ይላል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ባወጣው መግለጫ። ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮ በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስም በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታንና አጀንዳ መረጣን አጠናቆ ወደ ምክክር ትግበራ እየገባ መሆኑን ቅዱስ ሲኖዶስን ቅር አሰኝቷል ሲል መግለጫ ያክላል። የ2016 ዓመተ ምህረት የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ባወጣው መግለጫ ነው ይህንን ያለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በተሰጠው በዚህ መግለጫ ላይ የተለያዩ ጉዳዮች የተነሱ ሲሆን ከምክክር ኮሚሽኑ ጉዳይ በተጨማሪም የብፁዕ አቡነ ሉቃስም ጉዳይ እንዲሁ ተነስቷል። ምልአተ ጉባኤው ያካሄደው ቅዱስ ሲኖዶስ ከወራት በፊት ብፁዕ አቡነ ሉቃስ ጠቅላይ ሚኒስትሩን በተመለከተ ያደረጉትን ንግግር ከቤተ ክርስቲያኒቱ ቀኖናና አስተምህሮ ውጭ የሆነ፣ ቅዱስ ሲኖዶስንም ሆነ ቤተ ክርስቲያንን የማይወክል ነው ብሎ ውሳኔ አሳልፏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ያወጣው መግለጫ እንደሚከተለው እናቀርብላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቅዱሳን አበው ሐዋርያት ትውፊት በፍትሐ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሠረት ምልአተ ጉባኤው የርክበ ካህናት መደበኛ ስብሰባውን ከግንቦት 21 እስከ ግንቦት 28 ቀን 2016 ዓመተ ምህረት ድረስ በርካታ አጀንዳዎችን በመቅረጽ ውይይት ሲያካሂድ ሰንብቷል። ምልአተ ጉባኤው ለቤተ ክርስቲያናችን አንድነት፣ ለሐዋርያዊ ተልእኮ መስፋፋት፣ ለመንፈሳዊ እድገትና ለምዕመናን ደህንነት ትኩረት በመስጠት ለቅድስት ቤተ ክርስቲያናችንና ለሀገራችን ጠቃሚ የሆኑ ውሳኔዎችን አሳልፏል። በዚሁም መሰረት አንደኛ፣ በቅድስት ቤተ ክርስቲያንና በሀገራችን መንግስት መካከል ሊኖር ስለሚገባው መልካም የሥራ ግንኙነት በቅዱስ ፓትርያርኩ መሪነት ከመንግስት የሥራ ኃላፊዎች ጋር የሚመካከር የብፁዓን አበው ሊቃነ ጳጳሳት ልዑክ ቅዱስ ሲኖዶስ ሰይሟል። ሁለተኛም፣ በመላው ሀገራችን በተፈጠሩ ግጭቶች፣ አለመግባባቶችና የሰላም እጦት በርካታ የሰው ሕይወት መጥፋትና የንብረት ውድመት እንደቀጠለ መሆኑ ቅዱስ ሲኖዶስን በእጅጉ አሳዝኗል። ስለዚህ ጉዳዩ የሚመለከታቸው ሁሉም ባለድርሻ አካላት ከግጭትና ከጥፋት ድርጊት ተቆጥበው የተፈጠረውን አለመግባባትና ግጭትን በውይይትና በምክክር እንዲፈቱና ዘላቂ ሰላም እንዲረጋገጥ ቅዱስ ሲኖዶስ በአጽንኦት ጥሪውን ያቀርባል። ሶስተኛ፣ በአዲስ አበባ ከተማ አስተዳደር እየተከናወነ ባለው የኮሪደር ልማት ምክንያት ለፈረሱ የቤተ ክርስቲያናችን ይዞታዎች የከተማ አስተዳደሩ ምትክ ቦታ በመስጠትና ቤተ ክርስቲያናችን ወደ መልሶ ማልማት እንድትገባ ድጋፍ በማድረግ፣ በተለይም ክብርት ከንቲባ ወይዘሮ አዳነች አቤቤ በፈረሰው የጽርሐ ምኒልክ የቤተ ክርስቲያኒቱ ሕንፃ ምትክ በከተማ አስተዳደሩ ሙሉ ወጪ ተጨማሪ ምድር ቤትና የቦታ ስፋት ያለው basement ሲደመር ground ሲደመር አራት ህንፃ ገንብቶ ለማስረከብ ቃል በመግባትና የቤተ ክርስቲያናችንን የበላይ ኃላፊ አባቶች በተገኙበት የመሠረተ ድንጋይ እንዲጣል ማድረጋቸውን ቅዱስ ሲኖዶስ ከምስጋና ጋር የተቀበለው ሲሆን፣ በተሰጠን ምትክ ቦታ ላይ የከተማው ፕላን በሚፈቅደው መሰረት የመልሶ ማልማት ስራው እንዲከናወን ቅዱስ ሲኖዶስ ወስኗል። አራተኛ፣ የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ መረዳት እንደሚቻለው ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል። ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮም በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ስለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑም የተሳታፊ ልየታንና አጀንዳ መረጣን አጠናቆ ወደ ምክክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝቷል። በመሆኑም የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ ሰይሟል። አምስተኛ፣ የብፁዓን አባቶች የዝውውርና የአህጉረ ስብከት ስያሜን አስመልክቶ የቀረቡ ጥያቄዎችን ምልአተ ጉባኤው ተመልክቶ ተገቢውን ውሳኔ አሳልፏል። ስድስተኛ፣ የሃይማኖት ጉዳዮች ረቂቅ አዋጅ ላይ ቅዱስ ሲኖዶስ በሰፊው ከተወያየ በኋላ በረቂቅ አዋጁ ሊሻሻሉ ይገባቸዋል ተብሎ ያመነባቸውን የማሻሻያ ሀሳቦችን በማዘጋጀት ለሚመለከተው መንግስታዊ ተቋም እንዲላክና ረቂቅ አዋጁም ከመጽደቁ በፊት የተሰጡት የማሻሻያ ሀሳቦች በረቂቁ ስለመካተታቸው ክትትል የሚያደርግ ኮሚቴ ቅዱስ ሲኖዶስ ሰይሟል። ሰባተኛ፣ በቅዱሳት መጻሕፍት ላይ ተመስርቶ አባታዊ ምክርና ተግሳጽ ማስተላለፍ ከቀድሞ ጀምሮ የነበረ መጽሐፍ ቅዱሳዊ መሰረት ያለው መሆኑ ቢታወቅም በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተፈጠሩ አለመግባባቶች የተከሰቱትን ወቅታዊ ችግሮችን አስመልክቶ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ መልእክቶችን ቅዱስ ሲኖዶስ የማይቀበላቸውና በጥብቅ የሚቃወማቸው መሆኑን እየገለጸ ወደፊት እንዲህ አይነት ተመሳሳይ ድርጊት እንዳይፈጸም ለማድረግ ይቻል ዘንድ ወጥ የሆነ የመግለጫ አሰጣጥና የትምህርተ ወንጌል ተልእኮ ሕገ ደንብ ተዘጋጅቶ ለምልአተ ጉባኤ እንዲቀርብም ቅዱስ ሲኖዶስ ወስኗል። ስምንተኛ፣ ግብረ ሰዶማዊነትንና የተመሳሳይ ጾታ ጋብቻ በተፈጥሮም ሆነ በሰው ልጅ የሰብአዊ አኗኗር ፈጽሞ ተቀባይነት የሌለው፣ ፈጣሪ ዓለማት እግዚአብሔር መለኮታዊ ፍቃዱ በተገለጠባቸው ቅዱሳት መጻሕፍት ፈጽሞ የተከለከለ፣ በቀኖና ቤተ ክርስቲያን፣ በፍትሕ መንፈሳዊና በፍትሐ ብሔር ድንጋጌዎች፣ በስነ ልቦና ደንቦች የተወገዘ፣ ስነ አእምሯዊ ሚዛንን የሚያዛባ፣ ግለሰባዊ ማንነትን፣ ቤተሰባዊ ሕይወትን፣ ማኅበራዊ ትስስርን የሚጎዳ ተግባር በመሆኑ ቅዱስ ሲኖዶስ እያወገዘ የተመሳሳይ ጾታ ጋብቻና የግብረ ሰዶማዊነትን ኃጢአትን በተመለከተ የቅድስት ቤተ ክርስቲያንን አቋም በሚገልጽ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶስ ወስኗል። ዘጠነኛ፣ በደቡብ የሀገራችን ክፍል የቤተ ክርስቲያኒቱን አብነት ትምህርት ከማስፋፋትና ከፍ ካለ ማዕረግ ከመስጠት አንጻር የጋሞና አካባቢው ዞኖች ሀገረ ስብከት የዝጊቲ ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የአራቱ ጉባኤያት ማስመስከሪያ ትምህርት ቤት እንዲሆን በቀረበው ጥናት መሰረት ቅዱስ ሲኖዶስ ለምክክር ጉባኤ ቤቱ እውቅና በመስጠት ወደ ትግበራ እንዲገባ ወስኗል። 10ኛ፣ ከሀገራችን ውጭ ባሉ አህጉረ ስብከት መደበኛ አገልግሎት ለመስጠት የሚላኩ አገልጋዮች በክፍሉ ሊቀ ጳጳስ ሲጠየቅ በሙያ ብቃታቸው፣ በምግባራቸውና በመንፈሳዊነታቸው የተመሰከረላቸው አገልጋዮች ከሁሉም አህጉረ ስብከት በብፁዓን ሊቃነ ጳጳሳት አቅራቢነት በውድድር እየተለዩ በቋሚ ሲኖዶስ ውሳኔ እንዲላኩ ቅዱስ ሲኖዶስ ወስኗል። 11ኛ፣ የቅድስት ቤተ ክርስቲያን አስተዳደር ዘመኑን የዋጀ እንዲሆን ቅዱስ ሲኖዶስ የ10 ዓመት መሪ ዕቅድም በማጽደቅ ወደ ትግበራ እንዲገባ መወሰኑ ይታወሳል። በዚህም መሰረት ለአፈጻጸሙ ያመች ዘንድ በባለሙያዎች ተዘጋጅቶ የቀረበውን መዋቅራዊ አደረጃጀት በማጽደቅ በሕገ ቤተ ክርስቲያኑና በቃለ ዓዋዲው ተካቶ ስራ ላይ እንዲውል ቅዱስ ሲኖዶስ ወስኗል። 12ኛም፣ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተዘጋጅቶ የቀረበውን የ2017 ዓመተ ምህረት ዓመታዊ በጀትን በማጽደቅ በስራ ላይ እንዲውል ቅዱስ ሲኖዶስ ወስኗል። በአጠቃላይ ቅዱስ ሲኖዶስ በመንፈስ ቅዱስ እየተመራ ላለፉት ተከታታይ ቀናት በመንፈሳዊ፣ ማህበራዊና ሀገራዊ ጉዳዮች ላይ በመወያየትና ተገቢውን ውሳኔ በማስተላለፍ መደበኛ ስብሰባውን በዛሬው ዕለት በጸሎት አጠናቋል። መሐሪና ሁሉን ቻይ የሆነ እግዚአብሔር አምላካችን ለሀገራችን፣ ለሕዝባችን፣ ለዓለማችን ሁሉ ሰላሙን፣ ፍቅሩንና አንድነቱን ይስጥልን በሚል በአባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የተመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ መግለጫውን አጠናቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የአቡነ ሉቃስን ንግግርንም ማውገዙን አስታውቋል። ቅዱስ ሲኖዶስ በምልአተ ጉባኤው የብፁዕ አቡነ ሉቃስን የአውደ ምሕረት ንግግር ከቤተ ክርስቲያን ቀኖናና አስተምህሮ ውጭ የሆነ፣ ቅዱስ ሲኖዶስንም ሆነ ቤተ ክርስቲያንን የማይወክል ነው ሲል ነው ውሳኔ ያሳለፈው። ንግግራቸው ቤተ ክርስቲያንን ዋጋ እያስከፈላት መሆኑና በቤተ ክርስቲያንና መንግስት መካከል የነበረውን ግንኙነት እንዳሻከረውም ተመላክቷል። ቅዱስ ሲኖዶስ ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታህሳስ 19 ቀን 2016 ዓ.ም በአሜሪካ ዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተ ክርስቲያን በዓለ ንግሱ ላይ ታቦተ ሕጉ በቆመበት እንዲሁም ምዕመናን በተሰበሰቡበት ቤተ ክርስቲያንን የማይመጥንና የቅዱስ ሲኖዶስን ልዕልና ብሎም የአባትነትን ክብር ዝቅ በሚያደርግ ሁኔታ አንድን ጠቅላይ ሚኒስትር ግደሉ፣ ዘርህ ይጥፋ፣ የአድማ ብተና ይበትንህ በማለት መናገራቸውን ገልጿል። ይህ ንግግራቸው ቤተ ክርስቲያኒቱን የማይወክል፣ ከቀኖና ቤተ ክርስቲያን ውጭ የሆነ፣ ቅዱስ ሲኖዶስን የማይወክል፣ ለዘመናት ጸንቶ የቆየውን የአባቶችን ክብር ዝቅ የሚያደርግ፣ የቅዱስ ሲኖዶስን ልዕልና ዝቅ የሚያደርግ፣ ከሕገ ኦሪትም ሆነ ከቃለ ወንጌል ያፈነገጠ ንግግር እንደሆነ ቅዱስ ሲኖዶስ ገልጿል። የብፁዕ አቡነ ሉቃስን ጨምሮ አንዳንድ አባቶች በተለያየ ቦታ የሚያስተላልፏቸው መልእክቶች ቤተ ክርስቲያንን ለትችት እየዳረገ እንዲሁም ዋጋ እያስከፈለ ነው ተብሏል። በቀጣይ የመግለጫ አሰጣጥና የትምህርተ ወንጌል አሰጣጥ ገዢ ሕገ ደንብ ተዘጋጅቶ ለጥቅምት 2017 ምልአተ ጉባኤ እንዲቀርብም ተወስኗል። ከዛሬ ጀምሮ በመላው ዓለም ያሉ አህጉረ ስብከት ስህተት እንዳይፈጸም ቁጥጥርና ክትትል እንዲያደርጉ፣ ያን ሳያደርጉ ቀርተው የተሳሳቱና ከቀኖና ቤተ ክርስቲያን ያፈነገጡ ትምህርቶች አውደ ምሕረት ላይ ቢተላለፉ በኃላፊነት እንደሚያስጠይቅም ጥብቅ መመሪያ እንዲተላለፍ ተወስኗል። በአማራ ክልል ለ10 ወራት የቆየው የአስቸኳይ ጊዜ አዋጅ መፍትሄ እንዳላመጣ የኦሮሞ ፌዴራላዊ ኮንግረስ አስታወቀ። እናት ፓርቲም በተመሳሳይ አዋጁ መፍትሄ እንዳላመጣ ገልጿል። ሌላኛው ተቃዋሚ የተባለው ፓርቲ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ግን አዋጁ በክልሉ የተወሰነ መረጋጋት እንዲኖር አድርጓል ባይ ነው። ተጠሪነቱ ለጠቅላይ ሚኒስትሩ የሆነው የሚኒስትሮች ምክር ቤት በአማራ ክልል የአስቸኳይ ጊዜ አዋጅ እንዲታወጅ የወሰነው ሐምሌ 28 ቀን 2015 ዓ.ም ነበረ። ምክር ቤቱ ውሳኔውን ያሳለፈው በአማራ ክልል አጋጥሞ የነበረውን የጸጥታ መደፍረስን በመደበኛ የሕግ ማስከበር ስርዓት ለመቆጣጠር አዳጋች ሆኗል በሚል የክልሉ መንግስት አቀረበለት የተባለውን ጥያቄ መሰረት በማድረግ እንደነበር ይታወሳል። ከአማራ ክልል በተጨማሪ እንደ አስፈላጊነቱ በየትኛውም የኢትዮጵያ አካባቢ ተፈጻሚነት እንዲኖረው የተባለው ይህ የአስቸኳይ ጊዜ አዋጅ የመጀመሪያ የቆይታ ጊዜው 6 ወራት ነበረ። ሆኖም የአስቸኳይ ጊዜ አዋጅን የማጽደቅና የጊዜውን ቆይታ በድጋሚ የማደስ ስልጣን በሕገ መንግስቱ ተሰጥቶታል የተባለው የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር መጨረሻ ላይ ባደረገው ስብሰባ አዋጁን ለ4 ወራት አራዝሞታል።
የአስቸኳይ ጊዜ አዋጁ ተጨማሪ የ4 ወራት ቆይታ በዚህ ሳምንት ቢጠናቀቅም አዋጁ መነሳቱን በተመለከተ ግን በመንግስት በኩል እስካሁን በይፋ የተሰጠ ማረጋገጫ የለም። ይህንን አስመልክቶ ለፍትህ ሚኒስቴር ጥያቄ ቢቀርብም ይህ ዘገባ እስከተጠናቀረበት ጊዜ ድረስ ምላሽ እንዳላገኘ ኢትዮጵያ ኢንሳይደር ዘግቧል። ይሁንና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትላንትናው ዕለት ባወጣው መግለጫ የአስቸኳይ ጊዜ አዋጁ ማብቃቱን አስታውቋል። የአዋጁ የቆይታ ጊዜ መጠናቀቁን ተከትሎም በድንጋጌው ሳቢያ በእስር የቆዩ ሰዎች እንዲለቀቁ፣ በተለያዩ የክልል አካባቢዎች የተውጣጡ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበራዊ አገልግሎቶች ወደ ነበሩበት እንዲመለሱም ኢሰመኮ ጥሪ አቅርቧል። ብሔራዊ የመብት ተሟጋች ተቋም ለአዋጁ የተቀመጠው የጊዜ ገደብ በማብቃቱ ወደ መደበኛው የሕግ አተገባበር ሂደት መመለስ እንደሚገባም በዚሁ መግለጫው ጨምሮ አሳስቧል። እንደ ኢሰመኮ ሁሉም የአስቸኳይ ጊዜ አዋጅ አተገባበሩን በተመለከተ ተደጋጋሚ መግለጫዎችን ሲያወጡ የታዩ ተቃዋሚ ፓርቲዎችም አዋጁም በሀገሪቱ ላለው የጸጥታ ችግር መፍትሄ አለማምጣቱን በመጥቀስ ይተቻሉ። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የአስቸኳይ ጊዜ አዋጁ ምን አይነት ችግር ለመፍታት እንደታወጀ አይገባኝም፣ አዋጁ በታወጀበትም ባልታወጀበትም ጦርነት ቀጥሏል በማለት ለውጥ አለማምጣቱን ገልጸዋል። መንግስት በመደበኛ የህግ ስርዓት መግዛት በማይችልበት ወቅት የአስቸኳይ ጊዜ አዋጅ እንደሚታወጅ የሚያስረዱት ፕሮፌሰር መረራ በኢትዮጵያ ሁኔታው ግን ሰው ለምን እንደሚጨነቅ አይገባኝም፣ ላለፉት 50 ዓመታት በአስቸኳይ ጊዜ አዋጅ ውስጥ ነው የኖርነው ሲሉ በአሁኑ ወቅት ያለውን ሁኔታም ከዚህ የተለየ እንዳልሆነ ያብራራሉ። ብልጽግና ፓርቲ ላለፉት 6 ዓመታት ህግና ስርዓትን አክብሮ አይደለም እየገዛ ያለው፣ የጠመንጃ አገዛዝ ነው፣ የጉልበት አገዛዝ ነው፣ ብዙ ለውጥ የሚያመጣ አይመስለኝም ሲሉም ያክላሉ ፕሮፌሰር መረራ ጉዲና። የእናት ፓርቲ የብሔራዊ ስራ አስፈጻሚ አባልና የህዝብ ግንኙነት ኃላፊ አቶ ዳዊት ብርሃኑም ከኦፌኮ ሊቀመንበር ጋር የሚቀራረብ ሀሳባቸውን ገልጸዋል። አቶ ዳዊት የአስቸኳይ ጊዜ አዋጁ መፍትሄ ሳይሆን ይዞ የመጣው ይበልጥ ግጭት፣ ጦርነትና ቁርሾን ከፍ እንዲል ነው ያደረገው ይላሉ። የአስቸኳይ ጊዜ አዋጁም እንደ አስፈላጊነቱ በሌሎች አካባቢዎች ሊተገበር ይችላል መባሉን የሚጠቅሱት የፓርቲው የህዝብ ግንኙነት ኃላፊ እናት ፓርቲ አዋጁ ለአማራ ክልል ብቻ የወጣ ነው ብሎ እንደማያምን ይናገራሉ። የአስቸኳይ ጊዜ አዋጁም እንደ ሀገር ህዝባችንን ታሳሪ እንዲሆን ያደረገ፣ አብዛኛው ህዝባችን በመፈራራት እንዲቀመጥ ያደረገ፣ በመሰረታዊ ሁኔታ የሚታዩ ችግሮች እንዳይፈቱ ምክንያት የሆነ ነው ሲሉም ተችተዋል። የኢዜማ የህዝብ ግንኙነት ኃላፊ ዶክተር ሙሉ ዓለም ተገኘ ግን ከሁለቱም የተቃዋሚ ፓርቲ አመራሮች የተለየ ሀሳብ አላቸው። የአስቸኳይ ጊዜ አዋጁም በአማራ ክልል በከተማዎች መካከል ይደረጉ የነበሩ የጥይት ድምጾችን እያስቆመ፣ ንጹሐን ዜጎች ላይ ይደርሱ የነበሩ መከራዎችን በተወሰነ መልኩ መረጋጋት እንዲኖር ያደረገ ነው ባይ ናቸው ዶክተር ሙሉ ዓለም። ማህበራዊ አገልግሎቶች ተቋርጠው ነበረ፣ መንገዶች ተዘግተው ነበረ፣ ሰዎች እንቅስቃሴ ማድረግ አይችሉ ነበረ። አሁን እሱን አናይም ሲሉም የኢዜማው የህዝብ ግንኙነት ኃላፊ ይገልጻሉ። አዋጁ በጠቅላላ ምን አትርፏል፣ ምንስ አጉድሏል የሚለውን ለማወቅ በቂ ትንተናና ሰፊ ጊዜ ይፈልጋል። ሆኖም በአዋጁ ምክንያት በንጹሐን ዜጎች ላይ የደረሱ የሰብአዊ መብት ጥሰቶችን አስመልክቶ ፓርቲያችን ተደጋጋሚ መግለጫዎችን ሲያወጣ ቆይቷልም ባይ ናቸው። በእነዚህ መግለጫዎች የመብት ጥሰት የፈጸሙ የጸጥታ አካላት ካሉም ለፍርድ እንዲቀርቡ፣ አግባብ ያልሆኑ እርምጃዎችን የወሰዱ በየትኛውም ወገን ያሉ አካላት ተጠያቂ እንዲሆኑ ፓርቲው ይፋዊ ጥያቄ ማቅረቡንም ገልጸዋል። አስቸኳይ ጊዜ አዋጅ ጊዜያዊ መፍትሄ እንጂ ዘላቂ ሰላምን የሚሰጥ እንዳልሆነ ኢዜማ ያምናልም ብለዋል። ዘላቂ መፍትሄ የሚገኘው ከንግግር፣ ከምክክር፣ ኃላፊነትን ለመውሰድ ዝግጁና ቆራጥ አመራር ሲኖር ነው ያሉ ሲሆን በተለይም የገዢው ፓርቲ አባል የሆኑ በየክልሉ ያሉ አመራሮች እግራቸው ሁለት ቦታ እየረገጠ ለሰብአዊ መብት ቀውስ፣ ለንጹሐን ዜጎች ማለቅ ምክንያት ባለመሆን ለችግሩ መፍትሄ ማበጀት ይችላሉም ብለዋል። የእናት ፓርቲው አቶ ዳዊት አሁን በኢትዮጵያ ላለው ችግር መፍትሄው ድርድር ነው ብለዋል። ለዚህም ሁሉን አቀፍ፣ ግልጽና በአግባቡ የሚመራ አስቸኳይ የሆነ የሀገር አድን ፖለቲካዊ ድርድር መከናወን አለበት ብሎ ፓርቲያቸው በጽኑ እንደሚያምን ገልጸዋል። የኦፌኮ ሊቀመንበር ፕሮፌሰር መረራም ለዲሞክራሲ የሚደረግ ሽግግር ላይ መስራት አለብን ብለው አሳስበዋል። እኛ እኮ የሚሰማን አጣን እንጂ ከመገዳደል ፖለቲካ ሀገሪቷና ሕዝቦቿ መውጣት አለባቸው ብለናል። ወደ መደራደር ፖለቲካ መግባት አለብን። ከዚያ ውጪ ምንም መፍትሄ የለም ሲሉ አጽንኦት መስጠታቸውን ኢትዮጵያ ኢንሳይደር ዘግቧል።